የአዲስ አበባ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ እንዳሉት በከተማዋ የኑሮ ውድነት ለመቀነስና ገበያን ለማረጋጋት የተለያዩ ስራዎች እየተከናወኑ ይገኛሉ። ከተማ አስተዳደሩ አቅርቦትን ለማስፋት የተለያዩ ስራዎች እየተገበረ መሆኑን አንስተው 219 የቅዳሜና እሁድ ገበያዎች እንዲሁም 5 የገበያ ማዕከላት ለሸማቾች ምርቶች እያቀረቡ መሆኑን ተናግረዋል።
219 የሚሆኑ የሰንበት ግብይት ማዕከላት አሉ፣ የሰንበት ገበያዎች አሉ። ከነዚህ መካከል ደግሞ ስታንዳርዳቸውን ጠብቀው ወደ 188 የሚሆኑት አቅርቦትን በስፋት በተለይ አምራቾችን ምርታቸውን በቀጥታ አምጥተው እንዲሸጡ የማድረግ ስራ ሲከናወን ቆይቷል። በመግቢያ በሮች በኩል የለሙ አምስት የገበያ ማዕከላት አሉ። በእነዚህ የገበያ ማዕከላት ከ15 እስከ 20% ቅናሽ ያለው የሰብል ምርት፣ የአትክልትና ፍራፍሬ ምርት ለነዋሪው በመቅረብ ላይ ይገኛል።
ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችና በመንግስት ሰራተኞች የሚነሱ ጥያቄዎችን ለመመለስ የሚያስችሉ ስራዎች እያከናወነ መሆኑንም ጠቁመዋል። ለዚህም 14.5 ቢሊዮን ብር ድጎማ በመመደብ የተማሪዎች ምገባ፣ ጤና መድን፣ ሸገር ዳቦ እንዲሁም ሌሎች የኑሮ ጫናን ለማጋራት የሚያስችሉ ስራዎች እየተከናወኑ ናቸው ብለዋል።
በትራንስፖርት አቅርቦትም፣ በቤት ክራይ ድጎማም፣ በካፌ ድጎማም፣ በጤና መድን ድጎማም፣ በባቡር ድጎማም እንደዚሁም በምገባ ማዕከላት እና የተማሪዎች ምገባና የዩኒፎርም አቅርቦትን ደምረን ነው እንግዲህ ወደ 14.5 ቢሊዮን ብር ከተማ አስተዳደሩ በቀጥታ በጀት መድቦ ኑሮን ለመጋራት እየተከናወነ ያለው ስራ።
የገበያ ማረጋጋት፣ ህገወጥ ንግድ ቁጥጥርና የኢትዮጵያ አዲስ አበባ ታምርት ንቅናቄ የሚመራ ግብረ ኃይል ተደራጅቶ ወደ ስራ መገባቱን ጠቁመው ግብረ ኃይሉ በየጊዜው የአቅርቦት አማራጮችና መጠንን ለማስፋት እየሰራ ነው ብለዋል። ግብረ ኃይሉ ገበያን በማረጋጋት ህገወጥ ንግድን በመቆጣጠር ለፍጆታ የሚውሉ ምርቶችን ህብረተሰቡ በጥራትና በተመጣጣኝ ዋጋ እንዲያገኙ በማድረግ እየሰራ መሆኑንም አስረድተዋል። ግብረ ኃይሉ በየጊዜው በግብይት ማዕከላትና በቅዳሜና እሁድ ገበያዎች ያለውን ሽያጭ በመቆጣጠር የተረጋጋ ገበያ እንዲኖር የማድረግ ስራ አጠናክሮ መቀጠሉን ተናግረዋል። በማህበራትና ገበያ ማዕከላት ምርቶች ከ15 እስከ 20% ቅናሽ ባለው ዋጋ ለህብረተሰቡ እየቀረቡ መሆናቸውንም ገልጸዋል። በዓላትንና የመንግስት ሰራተኞች ደሞዝ ጭማሪን አስመልክቶ የዋጋ ጭማሪ እንዳይኖር የአቅርቦትና ቁጥጥር ስራ እየተከናወነ መሆኑንም ተናግረዋል። ህብረተሰቡ የህገ ወጥ ንግድ እንቅስቃሴ የሚያደርጉ አካላት ላይ መረጃ መስጠት ይገባል ብለዋል።
በዓል በሚመጣበት ጊዜ የሚከናወኑ ጭማሪዎች እንዳይኖሩም በጥንቃቄ እየተሰራ ነው ያለው። በቅርቡ መንግስት ይፋ ካደረገው ከደሞዝ ጭማሪ ጋርም ተያይዞ የሚነሱ ሊጨመሩ ይችላሉ የሚሉ ስጋቶች እንዳይኖሩ አስፈላጊውን አቅርቦትና ቁጥጥር እየተከናወነ ስላለ በነበረው ዋጋ እንዲቀጥል ከማድረግ አንጻር እየተከናወነ ያለው ስራ አበረታች ነው። ይህንን መረጃ ህብረተሰቡ አውቆ ተገንዝቦት በተለይ የህገ ወጥ ንግድ እንቅስቃሴ የሚያደርጉ አካላት ላይ መረጃ በቅርብ ላሉ አመራሮችን በመስጠት የተረጋጋ ገበያ እንዲኖር ማድረግ ይጠበቅብናል፣ ይጠበቅበታል መላ ህዝባችን የሚል እምነት አለን።